ብዙ ቦታ ስለተወጋ።
ሶስት ቦታ ተወግቷል። መሰፋት ነው፣ ሐኪም ቤት ሄዶ መሰፋት ነው። ለዛ ደግሞ ብዙ ወጪ አያስወጣም። የሚያዋጣ ባይኖር እኔ ከኪሴ ያሳክመዋለሁ እኮ አልኩኝ እኮ፣ ቃሌን ሰጠው። ከቃል በላይ ምን አለ?
አይ እሱ guarantee እንዴት ነው?
አሁኑ ሰዓት ላይ ማለት ነው ሳውዲ አረቢያ ገጠር ላይ ያሉ ወንድሞቻችንን እያጋደሉ እና እያሳረዱ ያሉት social media ተጠቃሚ ናቸው ማለት ነው። Social media ላይ live ላይ ቁጭ ብለው በለው ፍለጠው እያሉ ምንም የማያውቁ፣ ከሀገር ምንም ሳያውቁ፣ በብሔር ብሔርን ሳያውቁ፣ ምንን ሳያውቁ የመጡ ወንድሞቻችንን እያጋደሉ ያሉት እዚሁ social media ተጠቃሚ ናቸው ማለት ነው። በአሁኑ ሰዓት ላይ እየሰማን ያለ ነው። ወላሂ በጣም የሚያሳዝን ነገር ነው ማለት ነው። እዚህ ጋር የምትመለከቱት ይህ ህፃን ወንድማችን እንዴት እንደተደበደበ እዩት። ሌላኛውም አለ፣ ሶስት ቦታውን በጩቤ የተወጋ ማለት ነው። አስቡት እንግዲህ፣ እናት ልጄ በሰላም አለ፣ በሰው ሀገር ላይ ሰርቶ ይለወጥልኛል፣ የኔንም ህይወት ይቀይራል፣ የራሱንም ህይወት ይቀይራል ብላ እየጠበቀች፣ እሱ ግን ሰው ሀገር ላይ እየተሰቃየ፣ እየተደበደበ፣ እየተገደሉ ያሉት የደሃው ደም ነው እየፈሰሰ ያለው። በ social media አረመኔዎች ለራሳቸው ጥቅም ብለው ህዝቡን እያፋጁ፣ እነሱ በሰላም በሰው ሀገር ላይ ቁጭ ብለው live ላይ ስልካቸውን ከፍተው ዋይፋያቸውን ሞልተው ማለት ነው ቁጭ ብለው ለብሔር የተቆረቆሩ መስለው ደሃውን እያጋደሉ ያሉ social media ላይ ተጠቃሚ ብሔርተኛ ነኝ ባዮች ናቸው ማለት ነው። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንዳያችሁት ቅድም የሆነው ቪዲዮ ለቅቄላችሁ ነበረ። ብዙዎቻችሁ አይታችሁታል። እባካችሁ አሁንም ቢሆን ገጠር ላይ ያሉ ወንድሞቻችሁን አስጠንቅቁ ማለት ነው፣ ከማን ጋር እንዳሉ እንዲሁም ደግሞ ማንንም ማመን እንደሌለባቸውና ጥንቃቄ እንዲያደርጉ፣ እንዲሁም ደግሞ ከገጠር ከሀገር የሚመጡ ወንድሞችም ካሉ አስጠንቅቁ። ደግሞ ሰው ሀገር ላይ ቁጭ ብለው live ላይ live ከፍተው ማለት ነው social media ላይ በተለይ ሳውዲ አረቢያ ላይ ቁጭ ብለው live ከፍተው፣ ሳውዲ አረቢያ ብቻ ሳይሆን ሌላ ሀገራት በተለይ ደግሞ አውሮፓ ሀገራት ያሉት ናቸው ህዝቡን እያጋደሉት ያሉት፣ ምስኪኖቹን እያፋጁ የደሃውን ደም እያፈሰሱ ያሉት። እነዛ አውሮፓ ለራሳቸው ተመቻችቶላቸው ቁጭ ብለው ምንም የሚያውቁ ወንድሞቻችንን በሰው ሀገር ላይ ለፍተን እንሰርተን እንለወጥ ያሉ ምንም የማያውቁ አንገታቸውን ደፍተው ሌሊት ተቀን የሚለፉት፣ እንደገና ሙቀትና ብርድ እየተፈራረቀባቸው በስነ ስርዓት እንኳን ምግባቸውን ሳይበሉ ገጠር ላይ ማን ነው አፈር እንትን ፊታቸው ላይ እየበነነ ማለት ነው ለራሳቸው ፀሐይ አጥቁሯቸው፣ ያም ሆኖ ግን ሰብር አድርገው ቤተሰቦቻቸውን ለመለወጥ የራሳቸውን ህይወት ለመለወጥ ብለው ከሀገር ስለወጡ እየለፉ ያሉ ወንድሞቻችንን ርስቅ እየቆረጡ ያሉት አንዳንድ አረመኔ social media ተጠቃሚዎች ናቸው ማለት ነው። የእነዚህን ግደለው፣ ፍለጠው፣ በለው የሚሉትን እየሰሙ ተነስተው ማንንም እያገቱ በብሔር አስቡት እንግዲህ፣ እነዛ እኮ ለብሔር ተቆርቁረው ሳይሆን ለራሳቸው ጥቅም ነው ይህንን ነገር እያደረጉ ያሉት። ሰው ሰላም እንዳይሆን፣ ሰው ከሰው ጋር አብሮ እንዳይኖር ብሔር ከብሔር እያጋጩ ወንድሞቻችን የደሃውን ደም እያፈሰሱ ያሉት social media ላይ ተጠቃሚዎች ናቸው ማለት። እባካችሁ የትኛውም ብሔር ሆኑ እባካችሁ እባካችሁ social media ላይ የሚባለውን ነገር ሳይሆን እናንተ ለራሳችሁ የሚጠቅማችሁን ነገር አድርጉ ማለት ነው። ሰው ሀገር ነው ያለነው። በሀገራችን የተጨፋጨፍን፣ በሀገራችን የተባላን፣ በሀገራችን ደም የተፋሰስን ይበቃናል። በሰው ሀገር እንኳን በሰላም እንኑር፣ በሰላም ይኑሩ ወንድሞቻችን። ገጠር ላይ በፀሐይ እየተቃጠሉ ሙከየፍ አጥተው ማን ነው ምግብ በስነ ስርዓት ሳይበሉ ፀሐይና ብርድ እየተፈራረቀባቸው አንገታቸውን ደፍተው የሚሰሩ ወንድሞቻችን ተዋቸው፣ እባካችሁ እባካችሁ ተዋቸው ማለት ነው። ደግሞ አንድ ነገር ልንገራችሁ፣ በብሔር ተቆርቋይ ነኝ ባይ መስለው አስቡት መስለው ወንድሞቻችንን የሚያግቱ ወንድሞቻችንን የሚያጋድሉትን እባካችሁ አጋልጧቸው። እባካችሁ ለሳውዲ ዜጋ ለሳውዲ አረቢያ ፖሊስ አሳልፋችሁ ስጧቸው ማለት ነው። ሰላም ታገኛላችሁ። ሳውዲ አረቢያ ላይ ሀቅ የማይገኝበት ሀገር ነው፣ እንትን ሀገር አይደለም ማለት ነው። ሀቅ የሚገኝበት ሀገር ነው። በተለይ ደግሞ የተበደለ ሰው ሀቁን የሚያገኝበትና ትክክለኛ ሕግ ያለበት ሀገር ስለሆነ እባካችሁ እባካችሁ አሳልፋችሁ ስጡት ማለት ለምን የራሳችሁ የቅርብ ዘመዳችሁ አይሆንም? የህዝቡን ሰላም የሚነሳና ወንድሞቻችን ህይወት አደጋ ላይ የሚጥሉ እባካችሁ አሳልፋችሁ ለፖሊስ ስጧቸው ማለት ነው። ዝም ስትሏቸው እኮ እናንተ ለምሳሌ የራሴ ብሔር ነው አሳልፌ አልሰጠውም ብላችሁ ዝም ስትሉ እናንተ ነው ራሳችሁን ናቸው አደጋ ላይ የሚጥሏችሁ። እናንተው ራሳችሁን ነው ሰላም የሚነሷችሁ ማለት ነው። እባካችሁ ሀባይቢ፣ በተለይ ደግሞ social media ላይ ቁጭ ብሎ live ላይ ገብቶ እዛው ገጠር ላይ ሆኖ ማለት ነው ተደራጅቶ ህዝቡ ሰላም እንዳይሆንና ብሔር ከብሔር አብሮ እንዳይኖር የብሔርተኝነት ግጭት እንዲኖር ፈልገው አውቀው ለራሳቸው ጥቅም ብለው ብር ስለሚያገኙ ለብሔር ተቆርቋሪ ነን ብሎ ብሔርን ወግኖ፣ አስቡት እንግዲህ፣ ብሔርን ወግኖ የኦሮሞውንም የአማራውንም የሚያጋጩትን እባካችሁ የሚያግቱትን አሳልፋችሁ ለፖሊስ ነው መስጠት ያለባችሁ። እባካችሁ ዝም አትበሉ ማለት ነው። ይህ ነገር እየተስፋፋ ብዙ ወንድሞች አደጋ ውስጥ ነው የገቡት። ይህ ህፃን ወንድ፣ ይህ ህፃን አይታችሁታል። ወላሂ ፊቱ እንዴት እንደተቆቆረ፣ ፊቱ ተመቷል። ገላው እንዳለ ቆሳስሏል። ፊቱ አይኑ እኮ መጥፋት ብቻ ነው የቀረው። አይኑ እኮ አብጧል። አይኑን እኮ መክፈት አይችልም። ሌላኛው ደግሞ በዚሁ ምክንያት ደግሞ የተወጋ፣ ሶስት ቦታ የተወጋ፣ በጩቤ የተወጋ ልጅ አለ። ያ ልጅም ምን አይነት ህይወት ውስጥ እንዳለ የሚታወቅ ነገር የለም ማለት ነው። ይህ ሁሉ ደግሞ የሚሆነው በምንድን ነው? በለው ፍለጠው በሚሉት ነው። ማንም እዚህ social media ላይ መጥቶ የህዝብን ሰላም የሚነሳ፣ አንዱን ብሔር ወግኖ አንዱን ብሔር ግደለው ፍለጠው የሚል ከሆነ ያን ብሔር ተነስቶ ያንን ግደለው በለው ፍለጠው የሚለውን ብሔር የማይነካ አይኖርም። ሁሉም ይነካካል፣ ሁሉም ይጨፋጨፋል። ሰላም ይነሳል። ሰላም በተነሳ ቁጥር፣ ሰላም በሌለ ቁጥር ምንድን ነው የሚፈጠረው? ህዝቡ እንዳለ ነው የምናልቀው ማለት ነው። በሰው ሀገር እንኳን ሰብር አድርገን ሰርተን ለመለወጥ ነው የመጣነው። የመጣንበትን አላማ አሳክተን ለሀገራችን እንብቃ ቢያንስ ማለት ነው። አረ በአላህ፣ አረ በአላህ፣ ወላሂ ምን አይነት ጭካኔ፣ ምን አይነት አረመኔነት እንደሆነ እኔ ግራ እስከሚያጋባኝ ድረስ አስባችሁታል። እኔ በጣም ነው ያዘንኩት ወላሂ። እኔ እኮ የሀገሩ ዜጋ እንኳን የማይፈጽመው ወንጀል እኮ ነው የኛ ዜጋ እየፈጸመ ያለው። የሌላ ሀገር ዜጋ፣ የዚሁ የሀገሩ ዜጋ፣ ሳውዲ አረቢያ ያሉ የራሳቸው ዜጋ እንኳን የማይፈጽመው ወንጀል ነው የኛ ህዝብ እየፈጸመ ያለው ራስ በራሱ። እኛንን አረቄ ሻጮች፣ እኛንን የህዝቡን ሰላም የሚነሳ ነገር የምናደርገው። ወላሂ እኛ እኮ እዚህ ሀገር ላይ እኮ እንደዚህ እኔ እንጃ እኔ ምን ማለት እንዳለብኝ ራሱ ነገሩ ሁሉ ጠፍቶብኛል። ምላሴ ራሱ ተያይዘዋል። ለምን እኛንን እየተዋረድን ያለ ነው ማለት ነው። አሁን ደግሞ ይሄ ነገር ተስፋፍቶ አሁን ነገሩ ወደ ፖሊስ ቀርበዋል። ትናንትና ሀቢባ ወደ ፖሊስ ጋር ደውላ ተናግራለች። አሁን ደግሞ አንድ ቦታ ተጠቁሞ ይህ ነገር አንድ ቦታ ላይ ሰው ከተያዘ ሁሉም ቦታ ላይ አፈሳ እንደሚነሳ ታውቃላችሁ። ይህ ደግሞ ሆነ ማለት ምስኪን ወንድሞቻችን ህይወታቸውን ለመለወጥ፣ ቤተሰቦቻቸውን ለመለወጥ ብሎ የመጡ አንገታቸውን ደፍተው የሚሰሩ ወንድሞቻችን ርዝቃቸው ይቆረጣል ማለት ነው። የእኛ ርዝቅ ይቆረጣል ማለት ነው። ለምን አፈሳ ይጀመራል። ከዛ በኋላ ወንድሞቻችን እየሰሩ ያሉ ወንድሞቻችን ርዝቃቸው ተቆረጠ ማለት እኮ አስቡት። አፈሳ ተጀመረ ማለት በቃ ርዝቃችን ተቆረጠ፣ ግዴታ ሀገር መግባት አለብን። ሀገር እንኳን እኮ ገብተን ለመኖር የሀገራችን ሰላም እኮ ያሳስበናል። በአሁኑ ሰዓት ሰላም አይደለችም ኢትዮጵያ በአሁኑ ሰዓት ማለት ነው። ሁሉም ቦታ ላይ ነው ስቃይ የበዛብን። ሰው ሀገርም ላይ ስቃይ፣ እንደገና ሀገራችንም ላይ ስቃይ። ሰው እኮ ሰላሙን አጥቶ ነው ያለው። የደሃው ህዝብን የደሃው ደም ነው እየፈሰሰ ያለው እኮ። እነዛ እኮ ለራሳቸው ተደራጅተው እኮ ውጭ ሀገር ቁጭ ብለው ደሃውን ነው እያጋደሉት ያለው። ምንም የማያውቀው ህዝብ ነው እየተጨፈጨፈ ያለው። ምንም የማያውቀው ማለት ነው። ባላገባው ነገር፣ ባልፈጸመው ነገር፣ ባልሰራው ነገር ነው ህዝቡ እየተጋደለ ያለው። ምስኪኑ ህዝብ፣ ምስኪኑ ወንድሞቻችን ገጠር ላይ ያሉ ምግባቸውን በስነ ስርዓት ሳይበሉ ፀሐይና ብርድ እየተፈራረቀባቸው፣ ያም ሆኖ ግን ሰብር አድርገው በቃ የነገ ቀን ያልፍልኛል ብሎ እየለፉ ያሉ ወንድሞቻችን ነው ህይወታቸው እየተበላሸ ያለውና እባካችሁ በአንድነት ተነስተን እነዚህን አረመኔዎች አሳልፈን ለህግ ማቅረብ አለብን፣ ለሌሎቹም መቀጣጫ እንዲሆኑ ማለት ነውና እባካችሁ ቪዲዮ like፣ share አድርጉት። እንዲሁም ደግሞ ጥንቃቄ እንዲያደርጉ እባካችሁ። ገጠር ላይ ለምሳሌ እኔ አሁን ወንድሜ ነግራችኋለሁ ቅድምም፣ የኔ ወንድም ገጠር አለ። አስሬ እየደወልኩ ነው የምናገረው። ስለዚህ አስጠንቅቋቸው ወንድሞቻችሁን።
ገጠር ላይ ያሉ ወንድሞች እንዲሁም ደግሞ ከሀገር የመምጣት ሀሳብ ያላቸውም ካሉ ደግሞ እነዛንም እባካችሁ አትምጡ፣ እዛው ተቀመጡ፣ ብትሞቱም እዛው ሙቱ ብላችሁ ነው መናገር ያለባችሁ። እዚህ እኮ ሰው ሀገር ላይ እንኳን ብንሞቱ እኮ የሚያነሳን የለም።